አንተ ውስጥ ምን ያለው መሰለህ? የመጀመሪያው ነገር በ politics ኡ ዓለምና በመንግስት አስተዳደር ዓለም ጥሪ አለ። ሁለተኛው ደግሞ የአገልግሎት ጥሪ አለ።
አሜን።
መንፈስ ቅዱስ በሁለቱ በኃይል ያከብርሃል።
አሜን።
ከዚህ ሰዓት ጀምሮ ይፈልጉሃል።
አሜን።
ለምን እንደሆነ አላውቅም። ይሄ የግብርና ተብሎ የከተማ ግብርና እንደዚህ ምናምን ተብሎ የሚጠራ ቢሮ ታውቃለህ?
አዎ።
ሂደን ናቸው።
እሺ።
ቻው። አሁን የነገርኩ ቢሮ ውስጥ መግባት ትፈልጋለህ?
እኔ እንዳልከው ሁለት ጥሪ ያለኝ። የመጀመሪያውን ጥሪ ፊት ከምሰራበት ከሜድሮክ ወርልድ የወጣሁት በአገልግሎት ነው። 10 ዓመቱን በአገልግሎት መስመር ነው የመጣሁት። እኔም ባለቤቴም አገልጋይ ነን። ግን በመሀል ላይ አንተ በተናገርከው ትንቢት መስመር የዛሬ 3 ዓመት አንድ ነብይት እግዚአብሔር በመንግስት ቢሮ በ politics ውስጥም ታስፈልጋለህ ብሎሃል፣ በሁለቱም አቅጣጫ ትሰራለህ ብሎኛል። እየጸለይኩ ነው። እግዚአብሔር አቅጣጫ እየመራኝ ነው ማለት ነው።
በቃ ቻው።
አሜን።
አየሁ ሳይህ ልጅ አለችህ። ልጅህን አየኋት። የመጀመሪያ ልጅህን አየኋት። ግን እስቲላው ድረስ ልጅህና የልጅህ እናት እንዳይገናኙ የማትቆፍረው ድንጋይ የለማት። የመጀመሪያ ልጅህ እናት ሌላ ነች። የአሁን ልጆችህ እናት ደግሞ ሌላ ነች። የመጀመሪያው ልጅህና እናትየዋ እንዳይገናኙ በጣም ትፈልጋለህ። Please እጅህን ማየት ትፈልጋለሁ። ና ጎበዝ፣ አጨብጭቡለት። ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
በደንብ ይችላል።
እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የተፈጠረው?
አስተዳደግ ላይ እሷ በቃ በጥሩ ሁኔታ እንድታሳድግ ፈልግ ነበር እና ከዛ በኋላ ጥሩ ነገር አልነበረም እና እናትየው ትታት ትሄዳለች እና ልጅቷ በጣም ትቸገራለች። በልጅነቷ እስከ አምስተኛ ክፍል ድረስ በጣም ጎበዝ ልጅ ነበረች። ከዛ በኋላ ግን ቤት ውስጥ ተጽዕኖ፣ እኔ ስራ ሲሄድ ልጅቷ ናት ቤት ውስጥ የምትሰራው። ገና የ7 የ8 እስከ 10 ዓመት ድረስ ባለው ጊዜ ውስጥ ማለት ነው። ከዛ በኋላ እቺ ልጅ እየተሰቃየች በጣም ቤት ውስጥ፣ እኔ አላይም፣ ስራ ሄዳለሁ፣ እናትየው ሌላ ጋር ትሄዳለች። እሷ ቤት ውስጥ ያለውን ነገር በሙሉ ሸክም በእሷ ላይ ተጫነ። ከዛ በኋላ በጣም ሲጨንቃት ልጅቷ ከቤት ወጥታ ጠፋች። ጠፋች። ብዙ ቦታ ሄደች። ብዙ ተቸገርኩኝ። ብዙ ሁለት ሶስት ጊዜ ምናምን እዚህ አዲስ አበባ፣ እኔ ጅማ አጋሮ ነው ያለው። እዚህ አዲስ አበባ ላይ ሰው ልጁን ፈልጎ እንዴት ያገኛል? የእግዚአብሔር እርዳታ ግን ሶስት ጊዜ አገኘኋት። አገኘኋት፣ መለስኳት፣ ብዙ ጥረት አደረግኩኝ። ከዛ በኋላ ግን በሚያስገርም ሁኔታ በቃ ጥሩ ያልሆነ ነገር ቤት ውስጥ እየተፈጠረ መጣ። ተለያየን ከባለቤቴ ጋር። እሷ አሁን ጀርመን ነው ያለችው እና ልጅቷ ግን ከኔ ጋራ እንትን ማለት ጀመረች። እና በዛን ጊዜ እሷ ካለመፈለጓ የተነሳ ሁለት ሶስት ጊዜ ማላታይን ይዛ ልጅቷ ማለት ነው ከእናቴ ጋር አልኖርም ብላ ብዙ ሰዎች ለማስታረቅ ጥረት ሲያደርጉ።
አሁን ልጅቷ የት ነው ያለችው?
ልጅቷም ውጭ ሀገር ነው ያለችው።
ሁለቱም?
አዎ። እሷ ሌላ ቦታ ናት።
ልጅቷ የት ነው ያለችው?
ልጅቷ እዚህ አረብ ሀገር ነው ያለችው።
እናትየዋስ?
እናትየው ጀርመን ናት።
አይገናኙም?
አይገናኙም።
አንተ እንዲገናኙ አትፈልግም?
እኔ አልፈልግም።
አዎ፣ እሱም ማወቅ ነው የፈለግኩት። በቃ ይሄ ነው። እናትየዋ ያንተ አድራሻ አላት። የሰማኝ ነው።
አዎ።
የልጅቷ እናት ያንተ አድራሻ አላት። የልጇ ግን አድራሻ የላትም።
አዎ።
እናትየዋ ያንተ አድራሻ አላት።
አዎ።
የልጇ ግን ምን የላትም?
አድራሻ የላትም። አታውቅም።
ስለ ልጇ የት ጋር እንዳለች የልጇን ስልክ አታውቅም። የልጇን አድራሻ አታውቅም። የሰማኝ ነው። የልጅቷን እናት አሁን ሳያት ራሄል በሚል ስም ነው ማያት። ራሄል ተብሎ ስሟ ተቀይሮ ራሄል በሚል ፋይል ነው የልጅቷን እናት ማያት። የሰማኝ ነው። እናትየዋ ያንተ አድራሻ አላት።
ታውቃለች። እውነት ነው።
ታውቃለች አይደል? ያንተ አድራሻ አላት። የልጇ ግን ምን የላትም? አድራሻ የላትም።
ሁለት ጊዜ እናንተ ቤት ተደውሏል። ይሰማኝ ነው።
እሺ።
ሁለት ጊዜ እናትየዋ ሁለት ጊዜ ጥረት አድርጋለች ልጇን ለማግኘት።
እሺ።
ሁለት ጊዜም ግን fail አደረገባት። የእናትየዋ ወገን የሆኑ ሰዎች አሁንም እናንተ ቤት ከልጃቸው ጋር በተገናኘ ነገር መምጣት ይፈልጋሉ። አንተ ግን በሮችህን በሙሉ ዝግትግት አድርገሃቸዋል።
Yes.
ይሰማኝ ነው። አንተ ምኖችን ዘግታቸዋል? በሮችህን ሁሉ ዘግታቸዋል። ራስ ደስታ ተብሎ የሚጠራ ትምህርት ቤት ታውቃለህ?
አዎ፣ እዛ ተምራለች ልጅቷ።
ልጅቷ እዛ ነው የተማረችው፣ ራስ ደስታ የሚባል ትምህርት ቤት። እኔ አሁን አንድ ነገር ልንገርህ።
እሺ።
ልጅቷ በዚህ ሰዓት ኑሮዋ የመንከራተት ነው።
እውነት ነው።
እጇ ላይ ምንም ነገር እኮ የለም።
አዎ።
አንድ ሁለት ሶስት 3 ዓመት ተለፋ ተለፋ፣ እጇ ላይ ምንም ነገር የለም። አንተ አንድ ማድረግ ያለብህን ነገር ልንገርህ፣ እናትና ልጅን አገናኛቸው።
እሺ።
አልፈለግኩም። እየሰማኸኝ ነው?
አዎ።
ከዚህ በኋላ ያንተ ስራ ምንድን ነው?
ማገናኘት።
ማገናኘት ነው።
እሺ።
እሷ የመጀመሪያ ነች አይደለ?
አዎ።
አሁን ያለችውስ?
ያው ሁለተኛ ናት፣ ግን አብረንም አይደለንም ብዙ።
ሁለተኛ አይደለችም።
Spiritual የሆነ ነገር ችግር ስላለ።
አዎ። አሁን የነበረችው ስንተኛ ነች?
ሁለተኛ።
እኔ ግን ሶስተኛ ነው እሷን ሁና ማያት።
Okay።
በመጀመሪያዋና አሁን በነበረችው መሀል መሀል ላይ ሌላ ሴት ነበረች።
እውነት ነው፣ እውነት ነው።
አሁን የቶካ ስንተኛ ነች?
ሶስተኛ።
ሶስተኛ ነች። አንተ እናትና ልጅቷን አገናኛቸው።
እሺ።
እናትና ልጅቷን በማገናኘት እግዚአብሔር ከባድ የሆነ financial በር ይከፍትልሃል።
አሜን አሜን።
ለምን እንደዛ እንደምል ልንገርህ። እናትና ልጅቷን ማገናኘት ስላልቻልክ ቤትህን መጨረስ አልቻልክም። ቤትህን even የራስህን ቤት መስራት አልቻልክም።
እውነት ነው።
ከዚህ ሰዓት ጀምሮ ጭንገፋን ካንተ ህይወት ላይ ሰብሬያለሁ።
አሜን።
ከዚህ ሰዓት ጀምሮ በሮች ሁሉ ተከፍቷል።
አሜን።
ነገርህ ሁሉ ተለቋል።
አሜን።
በኢየሱስ ስም ብዬ ጸለይኩ።
አሜን።
ቻው። ምን በል ያልኩ?
አሜን።
ታገናኛቸዋለህ?
አዎ አገናኛቸዋለሁ። በጣም ቀላል ነው ማለት አሁን የኔ እህት አለች፣ ከእሷ ጋር ትገናኛለች ከጀርመን። በእሷ ምክንያት እኔ ላገናኛቸው እችላለሁ።
ቻው። እወድሃለሁ።
የዩቲዩብ ቻናላችንን subscribe ና like በማድረግ ቤተሰብ ይሁኑ።
እልፍ አእላፋት መላእክት በፊት እየሰገዱ ቅዱስ ቅዱስ እያሉ ሁሌ የሚያመልኩ፣ በረከትና ክብር ምስጋናም ኃይል ላንተ ለቅዱሱ